ሶስት ጊዜ ልሞት የምችልባቸው አጋጣሚዎች ተከስተው ያውቃሉ። ከዚህ በፊት ከወራት በፊት ሳላስብ የማይመለከተኝ ቦታ ላይ ገብቼ፣ ስራ ያልሆነ ቦታ ላይ ገብቼ መሄድ እንደ በፊቱ ሆንኩኝ ማለት ነው። ከዛ በኋላ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላማችሁ ይብዛልኝ። ህይወት እንዴት ይዟችኋል? እየኖራችሁ ነው? አልሐምዱሊላህ። ስለ ሁሉም ነገር አልሐምዱሊላህ። ስለ ወደቅንባቸው ቀኖች አልሐምዱሊላህ። ስለ ቆምንባቸው ቀኖች አልሐምዱሊላህ። ከውድቀታችን ለተነሳንበት እንድንነሳ ብርታት ለሰጠን አምላካችን አልሐምዱሊላህ። ተሰብረን ባለመቅረታችን፣ ተሰብረን እንዳንቀር ስለረዳኝ ለጌታችን ምስጋና ይድረሰው። እኔ አላቅም፣ እኔ ብቻ ነኝ ወይስ ሁላችሁም የሚዲያ ሰዎች ናችሁ? ካሜራ ፊት ስትቀርቡ ብዙ idea ያላችሁ፣ ማውራት የምትፈልጉት ነገር አለ። ለጓደኞቻችሁ፣ ለዩቲዩብ ቤተሰቦቻችሁ share ማድረግ የምትፈልጉት ነገር ይኖርና ልክ ካሜራ ፊት ስትቀርቡ ብትን የሚልባችሁ። በነገራችን ላይ ብዙ ሰዓት እንደዚህ ጽፌ ምናምን ማውራት አልችልም እና ማለት እንዲህ የሆነ ነገር ቪዲዮ ለመስራት ጽፌ ምናምን መዘጋጀት አልችልም። የራሴ የሆኑ ነገሮችን ግን ምናልባት ቶሎ የመርሳት ችግር ስላለብኝ፣ አልሙህም ልላችሁ የፈለጉት ለምን እንደሆነ አላውቅም፣ ብዙ ሰዓት ማውራት አልችልም። ታውቃላችሁ፣ በቃ ማውራ ሰው ነኝ። ይህንን አውቃለሁኝ። በጣም ማውራ ሰው ማለት አማውራ ሰው ነኝ። እንዲህ ከሰው ጋር ባለኝ relation ላይ በጣም ማውራ ሰው ነኝ። በንግግር የማምን ሰው ነኝ። ተናግሬ ማሳመንም የሚያሳምኑኝንም ሰዎች የማምን ሰው ነኝ ብዬ አምናለሁኝ። ግን ብዙ ሰዓት እንደዚህ ካሜራ ከፍቼ ካሜራውን on ካደረግኩኝ በኋላ ማውራት ያቅተኛል። ማለት ሀሳቤ መግለጽ ያቅተኛል። ድንግርግር ይልብኛል። Why ما بعرف እኔ ብቻ ነኝ ወይስ ሁላችሁም የሚዲያ ሰዎች እንደዚህ አይነት ነገር ያጋጥማችኋል? የእውነት ሁልጊዜም ጥያቄ የሚሆንብኝ ነገር የሆነ በቃ እዘበራርቅና ነው የምወጣው ብዙ ሰዓት እና ለደከምኩት ድካሜ ስል post አለሁ እንጂ አንዳንድ ቪዲዮዎች መፖሰት ያልነበረባቸው ናቸው። ይገባኛል። ግን ለምን እንደሆነ አላውቅም። ካሜራዬን on ካደረግኩኝ በኋላ idea የት እንደሚገባ፣ ማውራት የነበረብኝን ነገር አስተውዬ ሚዛናዊ ሆኜ እንዳላወራ ምን እንደሚዘበራርቅብኝ አላውቅም። ወላሂ ሁሉ ጊዜ ራሴ ለካሜራ አዲስ የሆኑ ሰዎች okay፣ መጀመሪያ ሰዓት አስቸጋሪ ነው፣ እስክንላመደው ምናምን ነገር ያስቸግራል። ይህንን ችግር አልፌያለሁ፣ ተቸግሬያለሁ። ይህን ግን አሁን ብዙ ሰዓት ሆነኝ አይደል ከካሜራ ጋር እንደዚህ እንትን ማለት፣ ቪዲዮ መስራት፣ እንደዚህ ካሜራ ደፍራለሁኝ ደፍራለሁኝ፣ ግን ልክ ካሜራዬን on ሳደርግ ሀሳቤ የት እንደሚገባ አላውቅም። የተዘጋጀሁበት፣ ቪዲዮ ለመስራት የመጣሁበት እንትኔ የት እንደሚገባ አላውቅም። እና ይሄ ነገር ከኔ ጋር ብቻ ይሁን አላውቅም፣ ወይም ሁላችሁም ትሁኑ አላውቅም፣ ወይም ደግሞ ቪዲዮ ስትሰሩ በተለየ አይነት ወይም ደግሞ በተለየ ሁኔታ የምትዘጋጁና ሀሳባችሁን እንደምትፈልጉት አድርጋችሁ ከመነሻ እስከ መጨረሻ ድረስ ገልጻችሁ የምትወጡ ሰዎች የእናንተን ተሞክሮ ብታካፍሉኝ ደስ ይለኛል። በአጭሩ comment ላይም ቢሆን በግልም የምታውቁ ጓደኞቼ፣ ሚዲያ ላይ እንደዚህ የምንተዋወቅ ጓደኞቼ የራሳችሁን መንገድ ብታስታውቁኝ ወይም ደግሞ ብትነግሩኝ ደስ ይለኛል። ዛሬ ወደ ገደለው ስገባ ሀሳቤ ባይዘበራርቅና የመጣሁበትን ዓላማ አውርቼ በስነ ስርዓት አስረድቻችሁ ወይም ደግሞ መናገር የምፈልገውን መልእክቱን አስተላልፌ ብወጣ ምኞቴ ነው፣ ፍላጎቴ ነው። አልሙህም አሁንም ወደ ገደለው ስገባ ብዙ ሰዓት ሰዎች ስንባል ስንኖር ነገ ብለን ነው አይደል የምናቅደው። ትናንትና ትናንት አልፏል፣ ዛሬ እየኖርን ነው እና ደግሞ ወይም ደግሞ ዛሬ እየኖርን ሳይሆን ስለ ነገ ብለን ዛሬያችንን የምንገል ሰዎች አለን። ብዙ ሰዓት ስለ ነገ ነው ሁላችንም፣ አብዛኞቻችን እኔንም ጨምሮ አብዛኞቻችን ለነጋችን ነው የምንሮጠው። ነገ ላይ እንደዚህ አድርጌ፣ ይሄንን ዛሬ ሰርቼ እንዲህ አድርጌ እንደዚህ። Okay። ሁላችንም ህልም ላይ መሆናችን ደስ ይላል። እቅድ ማቀዳችን ደስ ይላል። ለነገ ህይወታችን ጥሩ ነገር ማሰባችን፣ ጥሩ ነገር ማለማችን፣ ጥሩ ወይም ደግሞ ትልቅ ነገር ማለማችን፣ እዚህ ትልቅ ነገር ለመስራት፣ ትልቅ ቦታ ለመድረስ፣ የተሻለን ከዛሬያችን የተሻለን ለመሆን መራወጣችን መሮጣችንን appreciate አደርጋለሁኝ።
እወደዋለሁ፣ አከብረዋለሁኝ። ነገዋን ከዛሬዋ የተሻለች ለማድረግ የምትሮጥን ሴት፣ በየሰው ሀገሩ የምትንከራተተዋን የኔ ቢጤዋን ምስኪኗን እህቴ፣ ጀግናዋን እህቴ፣ ጎበዟን እህቴ አደንቃታለሁኝ። ግን አንድ ነገር ልላችሁ ፈልጋለሁኝ። እኔ ዱባይ ከመጣሁኝ ብዙ ጊዜ አልሆነኝም፣ አብዛኞቻችሁ እንደምታውቁት። በእርግጥ ሌላ ሀገር ሰርቻለሁኝ። ዱባይ በዚች 5ና 6 7 ወር ውስጥ ያሳለፍኩትን ወይም ደግሞ የታመምኩትን ህመም እውነት ለመናገር እዛኛው ቦታ ላይ ለአመታት ስሰራ አልታመምኩም። መታመሜን እወደዋለሁኝ፣ መሰቃየቴን እወደዋለሁኝ፣ መውደቅ መነሳቴን እወደዋለሁኝ። ምክንያቱም ህይወትን በሌላ መልኩ እንዳያት አድርጎኛል። ለሞት ሁላ የሚያደርስ ሁኔታዎች ውስጥ እስከዛሬ በህይወቴ ስኖር በሀገሬ ላይ በእርግጥ በገጠመኝ ነገር ከመኖር መሞትን የመረጥኩባቸው ነገሮች ነበሩ። ባላሰብኩት ሁኔታ ህይወቴ ውስጥ በገጠመኝ ነገር ስላለው ደስተኛ ነኝ። አላህ በእያንዳንዱ ሰዓት እድል ሲሰጠኝ ወይም ደግሞ ሲመርቅልኝ፣ ህይወትን ጊዜን ሲመርቅልኝ ለምክንያት ነውና ለኸይር ያድርግልኝ። ወደ እሱ ቀርቤ በኸይር ነገር ማሳልፈው፣ የተመረቀልኝን ጊዜ በኸይር ማሳልፍ ሰው እንደሆን አላህ ይርዳኝ። ታውቃላችሁ፣ እዚህ ከመጣሁኝ ከአንድም ሁለት ሶስት ጊዜ ልሞት የምችልባቸው አጋጣሚዎች ተከስተው ያውቃሉ። ከዚህ በፊት ከወራት በፊት ሳላስብ የማይመለከተኝ ቦታ ላይ ገብቼ፣ ስራ ያልሆነ ቦታ ላይ ገብቼ፣ መሄድ ያልነበረብኝ ቦታ ላይ ሄጄ፣ ልክ ገብቼ በደቂቃዎች በሰከንዳት መሀል በጣም ትልቅ ኩከር ፈንድቶ ከባድ አደጋ አድርሷል። ቤት ውስጥ ምናምን ብዙ ነገር አጥፍቷል። ግን የነበርኩት እኔ ነኝ። እኔ ምንም አልሆንኩም። አጠገቤ ላይ የነበሩት ነገሮች ሲጎዱ እኔን ትኩስ ነገር እንኳን አልነካኝም። ትልቅ ኩከር ፈንድቷል፣ ግን ምንም አልሆንኩኝም። አልሐምዱሊላ ምንም ጨረፍታ እንኳን የነካኝ ነገር የለምና ተደነቅኩኝ በአምላኬ ስራ። እሱ የራሱ ምክንያት አለው ከዚህ ነገር ያተረፈኝ ብዬ በሰዓቱ በጣም ብደነግጥም ብፈራም ከዛ ነገር አመለጥኩኝ። ያኔ ለህይወት ያለኝ ነገር ተቀየረ ብዬ ስል ወዲያው ወደ ነበርኩበት በዛ ሰዓት በዛ ሰሞን ላይ በጣም አስፈሪ፣ በቃ ልሞትም ወይም ደግሞ የሆነ አደጋ ሊደርስብኝ ይችል ነበረ። አላህ አወጣኝ። ግን ቢሆንስ ብዬ ህይወቴን በሌላ መልኩ ለማየት ብዬ ያልኩና ግን አላየሁትም። ተመልሼ ወደ ነበርኩበት ነገ ነገ የምለው ነገር ውስጥ ገባሁኝ። እንደ በፊቱ ሆንኩኝ ማለት ነው። ከዛ በኋላ ደግሞ ያኛው ራሱ ከዛ ድንጋጤ በደንብ ሳልወጣ ወይም ደግሞ ከዛ ሁኔታ ላይ በደንብ ወጣው ብዬ እንኳን ሳላስብ ኮሮና ያዘኝ። ኮሮና በጣም ማሰቃየኝ ማለት ይቻላል። ማለት ሲባል ሰምቻለሁ። ስለ ኮሮና ብዙ ሰው ሲሰቃይ አይቻለሁ። በዚህ ሰዓት እንደዚህ አይነት ኮሮና የለም ቆሟል እያሉ ነው እያልኩኝም ነው። ምክንያቱም ብዙ ሰዓት ውጪ እወጣለሁኝ፣ ከብዙ ሰዎች ጋር እገናኛለሁ። ይሄ እንትን ከማም ማድረግ ብዙም ሰው ትቷል። ብዙ ሰዓት ያለ ከማም እንቅስቃሴ አልነበረም። እሱንም ከማም አድርጎ ርቀቱን ጠብቆ ምናምን ነበርና አሁን ላይ በተለያየ ቦታዎች ላይ አብዛኛው ሰው ከማም አይለብስም፣ ማስክ አይለብስም። እና ከነዛ አይነት ሰዎች ጋር ብዙ ጥንቃቄ የለም፣ ሳኒታይዘር የሚጠቀም የለም። ያ ያ ነገር ተትቷል እና በዛ ሁኔታ ላይ ራሱ ሆኜ ኮሮና ይዞኝ በጣም አሰቃየኝ። መተንፈስ ማለት በቃ ምግብ መዋጥ እስከማልችል ድረስ፣ ጎሮሮዬን ውሃ መጠጣት እስከሚያቅተኝ ድረስ ለተወሰነ ሳምንታት የሆነ ነገር አስተምሮኝ አለፈ። Okay፣ በዛም ሁኔታ ላይ ራሱ ሞት ይሆን እንዴ እያልኩኝ ነበረ። ከዛ ሁሉ ነገር ደግሞ አለፍኩኝ ስል ዛሬ ደግሞ በሌላ መልኩ ሌላ የሞት ደብዳቤ ተቀይሯል ልበላችሁ እንደባ ብቻ የሆነ በቃ ዛሬም ልክ እንደዛው እንደ በፊቶቹ ያን ሰዓት ልሞት እችል ይሆን እንዴ ጊዜ ነበረኝ ብዬ አስባለሁኝ። ታውቃላችሁ፣ ጊዜ ነበረኝ ስላችሁ በቃ አሞኛል፣ በጣም ከባድ ሁኔታ ላይ ነኝ። Okay፣ የሆነ የምትሉት ነገር አለ፣ ከፈጣሪያችሁ ጋር መገናኘት ያለባችሁ ሁኔታ ሊኖር ይችላል ምናምን። ኩከሩ ግን የነበረ ጊዜ ለሞት የሚያጋልጠኝ ከሆነ ምንም የምልበት ነገር አልነበር፣ ወይም ለአደጋ የሚያጋልጠኝ ከሆነ አላሰብኩትም። ገብቼ በደቂቃዎች መሀል ነው ቡም ያለው እና ያም ነገር አስተምሮኝ አልፏል። ለምንድን ነው ሞት እየተከተለኝ ያለው? እና ደግሞ ከሞት እያመለጥኩ ያለሁበት ነገር ምንድን ነው? ለምንድን ነው እኔ በእንደዚህ በሞት እየተፈተንኩ ያለሁት እዚህ ሀገር ውስጥ ብዬ እያልኩኝ ዛሬ ደግሞ ሊፍት ውስጥ ሆኜ ወደ ላይ እየወጣሁኝ፣ ሊፍት ውስጥ ሆኜ ላይ እየወጣሁኝ ሊፍቱ ተበላሸ። ማለት አልተበላሸ፣ መብራት ጠፋና ቆመ።
ሊፍት ውስጥ ስትሆኑ አለ፣ ሊፍቶች በጣም የተለያዩ ናቸው። እዚህ ሊፍት ውስጥ መተንፈስ ሁላ በጣም ከባድ ነው። ሊፍት ውስጥ ሊፍት ተበላሸ ማለት አብዛኞቻችሁ ታውቃላችሁ። በእርግጥ ከሊፍትም ሊፍት አለው አይነት ያለ ማለት የተለያየ አይነት ሊፍት አለው። እዚህኛው ሊፍት ደግሞ ስልክ ራሱ አይሰራላችሁም። ስልክ መደወል አይሰራላችሁም። Connect signal አይሰራላችሁም። በጣም ከባድ ነው። ለመደወል missed call ለማድረግ ሞከርኩኝ። በጣም ፈርቼ በቃ የመጨረሻ ነፍሴ ግቢ ነፍሴ ውጪ አይነት ስሜት ውስጥ የገባሁት በህይወቴ እየሞትኩኝ እያወኩ በቃ እየሞትኩኝ ነው እያልኩኝ እየሞትኩኝ አይነት ስሜት የተሰማኝ ለመደወል ፈልጌ አልችልም። ጨለመብኝ። በእርግጥ እኔ የሆንኩኝ እንትን ሆኜ ነው እንጂ ባስተውል ኖሮ የአደጋ ጊዜ ጥሪ መጥሪያ አለ ውስጡ ላይ እና ከወጣው በኋላ ነው ትዝ ያለኝ። በዛ ድንጋጤ ውስጥ ሆኜ ከስልኬ ጋር ነበር ጨዋታዬ እና የሆነ ሰዓት ላይ ምንም ማድረግ አልችልም። ብዙ ሰዓት ይሄ ነገር ከመፈጠሩም በፊት ሊፍት ውስጥ ስልክ እንደማይሰራ ተነግሮኛል። ደግሞ እኮ ብዙም ሊፍት ፈላጊ እንትን አይደለሁኝም። ብዙ ሰዓት ሊፍትም ተጠቃሚ አይደለሁኝም። አልወድም። በደረጃዎች ላይ በደረጃው በራሱ እንትን ማለት ነው እንጂ ሊፍት ውስጥ ብዙ ሰዓት አልጠቀምም። ሁላቸውም ያውቃሉ፣ የስራ ባልደረቦቼ ሁላቸውም ያውቃሉ ሊፍት እንደማልወድ። ማለት አይመቸኝም። ደረጃውን እፈልገዋለሁኝ፣ ለሰውነቴም ለእንቅስቃሴ ምናምን እፈልገዋለሁ እና ብዙ ሰዓት የምጠቀመው ደረጃውን ነበረ። ግን ያን ቀን ከምሰራው ስራ ብድግ ብዬ ሄጄ ሊፍት ውስጥ ገብቼ ያ ነገር ተፈጠረ። ግማሽ ቦታ ላይ ሆኜ መብራት ጠፋ። መብራቱ እንኳን ከ10 ደቂቃ ምናምን በኋላ መጣ። ግን መብራቱ ቢመጣም ሊፍቱ መስራት አልቻለም፣ ተበላሽቷል። እኔ እዛ ውስጥ እንዳለሁኝ የሚያውቅ ሰው የለም። ብቻ አላህ በተለያየ መንገድ ይፈትነናል። ያን ጊዜ እየሞትኩኝ ነው፣ ግን ምን ነበረ ማለት እየሞትኩኝ ነው። ለሞቴ ለመኖር እንደማስበው ሁሉ ለሞቴ ማሰብ ጀመርኩኝ። ምንም ጊዜ የለኝም፣ ልሞት ነው፣ በቃ ልሞት ነው ነው ያልኩት። ወላሂ ልሞት ነው የመሰለኝ። በሁለተኛው ጊዜ ሊፍት ሰሪዎች ያው ዳንኩኝ። አላህ በራሱ ፍቃድ ሆኖ ነገሮች እንትን አሉና በኋላ በኋላ ላይ ማንም እንደሌለና ሊፍት ራሳቸው ሲሞክሩ እየሰራ አይደለም። ደግነቱ አልሐምዱሊላ እዚህ ቦታ ላይ ሁሉም አይነት መካኒኮች አሉ። ሁሉንም የተመለከተ مكيف ቢበላሽ፣ መብራት፣ ውሃ ምናምን ነገር ቢበላሽ ወዲያው እዚሁ ናቸውና ያስተካክላሉ። ከዛ በኋላ ገባቸው ውስጥ ሰው እንዳለ እና ምንም ማድረግ አልችልም ነበር። እንዳልኳችሁ ስልኬ የማይሰራም ነበረ። ስልክ አይሰራም ድሮም ይባላል። በሰላሙም ጊዜ ሊፍት ውስጥ ስልክ አይሰራም፣ መደወልም አይሰራም፣ ጥሪ እንዲህ signal ም አይሰራም። በቃ ስልክ አይሰራም። Normal ዝም ብሎ ውስጣችሁ ውስጡ ላይ ያለው ነገር እንትን ማድረግ ትችላላችሁ። እና ታውቃላችሁ ተውበት እንኳን የምናደርግበት እድል የለም። አንዳንድ ጊዜ ወጣቶች ስንሆን የምንኖር ረጅም ጊዜ አለን፣ በጣም በቂ ጊዜ አለን ነው የሚመስለን፣ ግን ትክክል አይደለም። የእውነቴን ነው የምላችሁ፣ በየትኛውም ሰዓት ወደ ቀብር መውረድ እንችላለን፣ ወደ ቀብር ልንወርድ እንችላለን እና በቃ መዘጋጀት እንዳለብን ነው ያሰብኩት። ማለት ለራሴም ለሁላችንም እንደኔ በጣም ቸልታ ወይም ደግሞ በጠፋ ሁኔታ ላይ ያላችሁ፣ ከመንገዳችሁ ከፈጣሪ መንገድ በጣም ለራቃችሁ፣ ፊታችሁን ላዞራችሁ እህት ወንድሞቼ ልላችሁ የምፈልገው ነገር ወጣትነታችን አታሎ ነገ ከነገ ወዲያ እድል አለን። እኔ ወጣት ነኝ ብዙ ጊዜ፣ አዎ፣ አላህ እድሜ ከሰጠን ከኖርን ብዙ ነገር ይጠበቅብናል። አታልሙ አታቅዱ አይደለም፣ ግን እየኖራችሁ አልሙ። መልካም መንገድ እየሄድን ህልማችንን አላህ መጥፎ ነገር ነው እንጂ እኮ ጥሩ ነገር ብናልም አይጠላም ማለት ሁላችንም ህልማችንን ብንኖር፣ መልካም ነገር ብናደርግ፣ መልካም ወጣቶች ብንሆን፣ መልካም አድርገን የምናልፍ ጀግና ሴቶች ብንሆን፣ ጀግና ሰዎች ብንሆን፣ ጀግና ወንዶችም ሴቶችም በቃ ብቁ ለዘመኑ ዘመኑን የዋጀን አይነት ብቁ ሰዎች ከሆንን፣ ለወጣንለት ለተሰደድንለት አላማ ከኖርን፣ ሀገርም ሆነን እየሰራን በቃ ለአላማችን ለተሰደድንለት አላማ እዚህ እንደምንሰራ ሁሉ ለተፈጠርንለት አላማም ልንኖር ይገባል ብዬ እላለሁ። ባጭሩ ዋና መልእክቴ ለተፈጠርንለት አላማም ልንኖር ይገባል ያልኩት ያንን ነበር። በቃ ለተፈጠርኩለት አላማ ሳልኖር በቃ ወደሱ ማለት እሱ ወደሱ የሚሄድበት መሞቴ ሳይሆን አሟሟቴ ነበረ ያስፈራኝ። መሞትን የመሰለኝ ወላሂ ኮሮና ይዞኝ ፈርቼ ነበረ። ያን ያህል ግን አልፈራውኝም። ማለት ልሞትም እችላለሁ ላልሞትም እችላለሁ። It's okay። ያኔ ግን እንትኑ የፈነዳ ጊዜ ልሞትም ላልሞትም ብዬ የማቅድበት ሁኔታ ላይ አይደለም። ፈነዳ ፈነዳ፣ ደህና ነኝ፣ በቃ ድኛለሁኝ።
ሲያድነኝ የራሱ ምክንያት አለው። እድሜ ሲመርቅልኝ የራሱ እንድኖር የምፈልግበት ምክንያት አለው። ለእኔ ያዘጋጀው ነገር አለ ብዬ አሰብኩኝና ዱባይ በሞት ሁላ ነው የፈተነችኝ። የእውነት ነው የምላችሁ፣ ዱባይ በሞት ሁላ ነው የፈተነችኝ። እና በዚህ ሰዓት ዱዓዬ ጸሎቴ አላህ ሆይ በሰላም ለሀገሬ አብቃኝ ነው። ከዛ እንዴት እንደወጣውኝ አውቃለሁ። ስንት ጦርነት አስነስቼ እዚህ እንደመጣውኝ አውቃለሁ። ከቤተሰቦቼ ከተለያዩ ህይወቴ ውስጥ ከነበሩ ሰዎች ጋራ በጣም በትልቅ ጦርነት ነው እዚህ የመጣሁት። መምጣቴን አብዛኛው ሰው አይደግፈውም፣ ማንም ሰው አይደግፈውም ከራሴ ውጪ። እውነት ለመናገር ዱባይ ስመጣ በትልቅ ጦርነት ነው የመጣሁት። ብዙ ነገር አበላሽቼ፣ የብዙ ሰዎችን እቅድ አደፍርሼ፣ ፈልጌው አይደለም ግን በቃ መሆን የነበረበት ነገር ወይም ደግሞ የኔ ነገር እኔ እቀድማለሁ፣ የኔ ሀሳብ ይቀድማል። ይሄ የኔ ህይወት ነው። በእኔ ህይወት ውስጥ መወሰን ያለብኝ እኔ ነኝ። በእኔ ማንነት፣ በእኔ ነገሮች ላይ ቅድሚያ መወስነው እኔ ነኝ በሚል ቤተሰቦቼም ለእኔ መጥፎ ነገር አስበው አይደለም፣ ኸይር አስበውልኝ ነው። ባልመጣ ደስ ይላቸዋል። Okay አውቃለሁ፣ አምናለሁ። ግን እኔ መምጣቴ ጥሩ ነው ብዬ አሰብኩኝ። ከነበረ ሁኔታ ላይ እነሱ ከሚፈልጉት ነገር ይልቅ እኔ የማስበው ወይም ደግሞ እኔ ያቀድኩት ነገር ይበልጣል ብዬ ነው የመጣሁት። ግን በብዙ ተፈተንኩኝ፣ በጣም በብዙ ታመምኩኝ። ዱባይ ውስጥ ህመም አስተምሮኛል። ህመሞቼ ጠንካራ እንደሆን አድርገውኛል፣ ብርቱ እንደሆን አድርገውኛል። በቃ በእያንዳንዱ ጉዞዬ ላይ በምወድቅ ወድቅ ያለ ብዙ ሰዓት ዱባይ ላይ የእውነት ነው የምላችሁ፣ ሁልጊዜም ዱባይን አማርራታለሁ። በዛው ልክ መልካም ነገር እኮ አለው። ህመሜ ውስጥ ተምሬበታለሁ፣ ጠንካራ ሆኜበታለሁ። እንደገና ደግሞ በቃ እችላለሁ ብችል ነው ይሄ ነገር እኔ ላይ የሚፈራረቀው። አላህ እኔ ላይ ስለሚተማመንብኝ ነው። እንደም አላህ የትኛውንም ነገር በህይወቴ ሲያመጣ፣ በህይወታችን በሁላችንም ህይወት ውስጥ ሲያመጣ ይፈትነንና አስተምሮን ሊያልፍ ነው። እማንችለው ቢሆን አይሰጠንም እና ስለሚተማመንብኝ፣ በቃ ስለሚያምነኝ፣ ስለሚተማመንብኝ፣ እንደምችለው፣ እንደማሸንፈው፣ እሱን ይዤ እንደማድርገው ስለሚያምንብኝ፣ እንደሚያደርግ ውስጤ ስለሚተማመን አልሐምዱሊላህ ስለ ሁሉም ነገር በሞት ተፈትኛለሁኝ። ስንኖር በቃ ለመኖር እንደምናቅደው ሁሉ መልእክቴ በእርግጥ ልል የፈለኩት እንደነገርኳችሁ ያው ዘበራርቃለሁኝ፣ ሀሳቤ idea መግለጽ አልችልም እንትን ቪዲዮ ላይ ሲሆን ነው። ለመኖር የምናቅደውን ያህል ለሞታችንም ህይወት የምናቅደው ነገር ይሁን፣ ስሞት ብለንም የምናቅድ፣ ለቀብር ቤታችንም የምናቅድ ለማለት ያህል ነው። ስለተከታተላችሁኝ አመሰግናለሁኝ። Like፣ subscribe ማድረጋችሁን አትርሱ። Love you all, bye።